ለመውጣት በዚህ pace ምናልባት 3 ደቂቃ ሊፈጅ ይችላል። እንደዚህ ማሰብ ማለት ነው። Logic የምንለው እሱ ነው። ከዛ ደግሞ choice፣ ምርጫ መምረጥ እንጀምራለን። እኔ ይሄንን ነገር ነው የምፈልገው፣ ይሄንን አልወድም፣ እምቢ፣ no ማለት እንጀምራለን ማለት ነው። አሁን የኛ እንግዲህ እኔና እናንተ ዛሬ ያለንበት ሁኔታ ይሄ ነው። Subconscious mind ተዘግቷል፣ አለቀ። ወይኔ ጉዴ፣ ከተዘጋ ከዚህ በኋላ መቼም ለውጥ ላላመጣ ነው፣ በቃ በእጣ ፈንታ እዚህ ውስጥ ተቀምጧል ለሚለው ደስ የሚለው አሁንም ፈጣሪ amazing የሆነ nature ነው ሰው ላይ የሰራው። መቼ መቼ ይከፈታል የሚለውን ማወቅ እንችላለን። ይከፈታል ስላችሁ መቼም አሁን እንደዚህ physical representation ይህን ሳደርግ ጭንቅላት ውስጥ ይሄዳል አንድ አፍታ ገረበብ አድርጎ ሁልጊዜ አይነት የ physical ነገር አይደለም። Mind ስንል አንጎል ማለት አይደለም። አንጎል አካል ነው አይደል? እዚህ ውስጥ ብንከፍት የምናገኘው አካል ነው። Mind ግን ከአካል በላይ የሆነ ሂደት ነው። ስለዚህ ሂደቱ እየተሰጠን ነው የሚመጣው ማለት ነው። So እኔና እናንተ ይሄ ሂደት አለን ነው። ታዲያ እንደዚህ ከሆነ አንድ ሰው ሙሉ ነው ወይ? አዎ። አንደኛ ምርጫ አለው። ይሄ ሰው የሚፈልገውን መምረጥ ይችላል። ፍላጎት አለው። ከዛ በፍላጎቱ ደግሞ በፍላጎቱ ብቻ እየተነዳ ጥፋት ውስጥ እንዳይገባ ከአካባቢው ጋር ከዚህ በፊት አካባቢው ምንድን ነበር የሚያውቀው የሚል programming አለው። ሁለቱን ደግሞ የሚያመዛዝን በፍላጎትና በአካባቢ መካከል እያመዛዘነ ከዚህኛው ነው የሚያኖረን critical mind እንዴት የሚለውን እናየዋለን። የሚቀጥለው primitive mind የተሟላን ሰዎች ነው። አሁን እኔና እናንተ adult ነን። አብዛኞቻችን ከተዘጋ በኋላ ነው የተገናኘን። Already ከተዘጋ በኋላ ነው እዚህ ቤት ያለን ሰዎች፣ ዝግ ነው። Once in a while ክፍት ይሆናል። ክፍት የሚሆንበት ሰዓት alpha state ይባላል። Alpha state ማለት የ mind wave ኣችን የህሊናችን ሞገድ ከ14 cycle per second ቀንሶ ወደ 8 አካባቢ ሲደርስ ነው። 8 cycle per second ላይ ሲደርስ critical mind ክፍት ነው። Critical mind ክፍት ነው ማለት የምናስበው ነገር ወደ subconscious mind ውስጥ ፕሮግራም ሆኖ መቀመጥ ይችላል። አዲስ association መሆን ይችላል። አዲስ motivation ኣችን መሆን ይችላል። ያንን ለማድረግ ድግግሞሽ አስፈላጊ ነው። በድግግሞሽ ነው ፕሮግራም የምናደርገው። Alpha state ላይ በተፈጥሮ የምንሆነው እንዴት ነው? አሁን ያለንበት state beta state ይባላል። የአብዛኞቻችን የደከማችሁና የማንጎላጀት ስሜት ውስጥ ያላችሁ ሰዎች የ alpha state ውስጥ እየገባችሁ ነው። Relaxed ናችሁ። በዚያ ሰዓት እኔ የማወራው መልካም ነገር ከሆነ፣ ምሳሌዎቼ፣ ቃሎቼ መልካም ከሆኑ programming እየጠቀሟችሁ ነው። ለምሳሌ ብዬ ግን ድህነት እኮ በጣም መጥፎ ነው ብል negative ነገር ወደ እናንተ እየገባ ነው። ስለዚህ ቃል ላይ መጠንቀቅ አለብን ማለት ነው። ይህም beta state በዚህ እንቆይና ማታ ወደ እንቅልፋችሁ ልትሄዱ ስትሉ የ mind wave ኣችን እየቀነሰ ይመጣል። ከ12፣ ከ14፣ ከ15 ወደ 8 cycle per second alpha state። ንቁ ነን፣ አልተኛንም፣ alpha state ውስጥ ነን። ያ programming ሰዓት ነው። ልንተኛ ስንል እንድንጸልይ፣ ከእንቅልፋችን እንደተነሳን እንድንጸልይ ሁሉም ሃይማኖት በሚባል መልኩ ይነገረናል። አንሰማም። አሁን ስሙ። ስለዚህ ያንን ነገር አድርጉ። ልንተኛ ስንል ጸልዩ ሲባል የምስጋና እንጂ የገንዘብ ችግሬን እንግዲህ አደራ መቼም አንተ ታውቃለህ፣ በዚህ በክፉ ዘመን ይሄ ዘመን ሊገለን ነው፣ የነዳጅ ጭማሪው እንደምታየው ነው፣ አንድ ነገር አድርግ የሚል ጸሎት literally ዙሩን ማክረር ነው። ችግር ነው እያየን ያለ ነው፣ የሚሰጠንም ችግር ነው። ምስጋና ግልጽ ነው። ዛሬ ስለበላ እናመሰግናለን፣ ስለጠጣ እናመሰግናለን፣ ስለወጣን ስለገባ እናመሰግናለን፣ ቤተሰቦቻችን በሰላም ስላሉ እናመሰግናለን፣ መራመድ ስለቻለን እናመሰግናለን፣ መተንፈስ ስለቻለን እናመሰግናለን፣ ገቢ ስላለ እናመሰግናለን። በትራንስፖርት ከአንድ ቦታ ወደ አንድ ቦታ ስንሄድ አንዳች ነገር ሳይደርስብን ስለገባ እናመሰግናለን። ስልካችን እንኳን ተሰርቆ ከሆነ ለመስረቅ እኔን መጥቶ ከኪሴ ውስጥ ገብቶ ሲወጣ እግረ መንገዱን አንገቴን አለማነቁ እጅግ በጣም የሚመሰገን ጉዳይ ነው። ለምን ማጅራቴንም ሊመታኝ ይችል ነበር። ቦርሳ መንጭቆ የሄደ ሰው ካለ ቦርሳዬን ሲመነጭቅ ምናልባት ተጥወልውዬ ወድቄ በአፍጢሜ አለመተከሌ እጅግ በጣም የሚመሰገን ጉዳይ ነው። በዛውም ለሌባው ራሱ ንገርልኝ በእውነት ቢደነቅ ነው ሰላማዊ የሆነ ዝርፊያ በማድረጉ የሚል ምስጋናዎች ያስፈልጉናል። Complaints ሞልቷል። Please ከዛ መውጣት አለብን። ይሄን አድርግ ሲባል ብዙ ሰው እንደ ተራ ነገር ያውቃል። እውነት ነው፣ ተራ ነገር ነው ፕሮግራም የሚያደርገን እኔና እናንተ genius ነገር አይደለም። ድግግሞሽ ተራ ነገር ፕሮግራም ያደርገናል። ስለዚህ ማታ alpha state ላይ እንሆናለን። ማታ critical mind ክፍት ነው። ከመተኛታችሁ 1 ሰዓት 30 ደቂቃ በፊት ምንም social media አትዩ።
ከሰማችሁ አንዳንድ ሰው ይላል በውስጡ ገና እና በምን ልተኛለህ like እሹሩሩ የምባልበትን ነገር። ቴሌቪዥን አትዩ፣ ከሰዎች ጋር አታውሩ፣ መጽሐፍት ምናምን አታንብቡ። በራሳችሁና በፈጣሪያችሁ መካከል እንደየሃይማኖታችሁ ምስጋና፣ የሃይማኖት መጽሐፍትን፣ ከዛ ደግሞ visualization በምናባችሁ የምትፈልጉትን ነገር ከ98 ዓመተ ምህረት ጀምሮ ማድረገው እሱ ማታ ማታ በዛ ሰዓት programming አትፍቀዱ። ልትተኙ ስትሉ ጭንቅላታችሁ የለመደበት ሀሳብ አለ ይሄዳል። የለመደው ወይ ችግር ነው፣ ወይ ግጭት ነው፣ ወይ ቁጭት ነው፣ ወይ ተስፋ መቁረጥ ነው፣ ወይ ፍርሃት ነው። አላውቀውም ምን እንደለመደ እናንተ ታውቃላችሁ። እሱን ግን ደጋግማችሁ በማብላላታችሁ ሶል ቅድም እንዳለው ስለ ትናንት እያሰባችሁ ነገን ግን ፕሮግራም አድርጋችሁ እያስቀመጣችሁ ነው። Vibrate እያደረገ እንደሱ አይነት ተመሳሳይ ውጤት ያመጣል። አዲስ ፕሮግራም ማስገባት ማታ ጠዋት ልክ ማታ እንቅልፍ ሲወስደን ከ alpha state ወደ theta state እንቀየራለን። Theta state ማለት አሁንም የ programming ሰዓት ነው። በደንብ አዳምጡኝ። Subconscious mind አሁንም ክፍት ነው። Critical mind ክፍት ነው። Subconscious mind ምን ይደረጋል? ፕሮግራም ይደረጋል። Theta state። Theta state ለአጭር ደቂቃ የምትቆይ ነች። ከዛ ወደ ታች ወደ ጥልቁ እንሄዳለን፣ ወደ delta state። Delta state subconscious mind program አይደረግም። ሌሊት በመሀል በመሀል ወደ theta እየገባን delta theta delta ውስጥ ነው የምንተኛው። Theta አልፎ አልፎ vacation ደረስ እያልን እንመጣለን። ስለዚህ ሌሊት ሌሊት ዙሪያችሁን ቴሌቪዥን፣ ሰዎች የሚያወሩ ምናምን እንደዚህ ካለ ይቅርባችሁ። Music ሙዚቃ ከፍታችሁ ምናምን የምትሰሙ ሌላም ነገር including መዝሙርም ሊሆን ይችላል የምትሰሙ አትስሙ። መዝሙር መዝሙር ስለሆነ positive ነው ማለት አይደለም። ቃሉ ምንድን ነው? እዛ ውስጥ ያለው ቃል ግልጽ ነው። የኔ ድህነት ይሻለኛል ከአንተ ጋር ሆኜ የሚል ከሆነ መዝሙር ችግር ምን አለበት ሀብታም ሆኜ ከአንተ ጋር ብሆን ምን ችግር አለው የሚል መዝሙር ጥሩ ለመሰላችሁ። ብዙ ጊዜ ከሃይማኖት ጋር መጠጋት ልክ እንደ እንዲህ እንደማለት በቃ እሱ እኮ አየሁ ጨዋ ስለሆነ ነው እንዲህስ ብለን ፈገግስ ብለን ከፈጣሪ ጋር እግዚአብሔር ፍቅር ነው እንጂ እግዚአብሔር ችግር ነው የሚባል ነገር አናውቅም። ማለት እግዚአብሔር እንበል አላህ እንበል የተለያየ ስም እንስጠው፣ ግን በየሃይማኖታችሁ ምንድን ነው የምንለው? ፍቅር ነው ወይስ አይደለም? ነው እኮ ፍቅር ነው። ስለዚህ ፍቅር ስለሆነ ምን ማድረግ አለብን? የፍቅር ስሜትን vibrate ነው ማድረግ ያለብን። እግዚአብሔር ፍቅር ነው ከተባለ የፍቅር ስሜትን vibrate ካደረግን ነው ከእሱ ጋር ያለን። የፍርሃት ስሜት ይዞ ፍቅር ጋር እንዴት ይቀረባል? ምን እንደማለት ነው? 96.3 ሬዲዮ ከፍቶ እንዴት 97.1 ይደመጣል? ይቻላል? እስቲ ሬዲዮ ከፍተን እኔና እናንተ 96.3 ላይ አድርገን ይዘን 97.1 የት ነው የሚተላለፈው? ኢቲቪ ነው። እዛ ግቢ ውስጥ ብንገባ ምንድን ነው የሚያስተላልፈው? ምንድን ነው የሚያስተላልፈው? 96.3 ነው። 97 ያላችሁ የላችሁም ማለት በጭራሽ። ለዚህ ነው ብዙዎቻችን ውስጣችን ፕሮግራም የተደረገው ይህ ሆኖ ሳለ ነገር ግን የምንፈልገው ሌላ ፍላጎት አለን። ፍላጎቱን ለማሳካት እንሮጣለን፣ አይሳካም። ለምንድን ነው የማይሳካው? ቻናሉን አልቀየርነውም። Programming ኡ አልተቀየረም። Subconscious mind ኣችን ውስጥ ያለው programming ሌላ ነው። Still ፍርሃት ነው። Still ግጭት ነው። Still ድህነት ነው። Still ስጋት ነው። Still ጻድቅ ለመሆን ማጣት አለብህ የሚል ነገር ነው። ስለዚህ እንዴት አድርገን እናግኝ? ሰው እግሩን አስሮ ወደፊት እንዴት ይሄዳል? መፍታት አለበት። አዲስ ነገር እዚህ ውስጥ ፕሮግራም ማድረግ አለብን። ያን ለማድረግ አሁን በተፈጥሮ ማታ እንደዚህ ተሰጥቶናል። ሌሊት delta ና theta ውስጥ እየቆየ እንመጣለን። ጠዋት ልክ ስንነቃ alpha state ውስጥ ነው። ጠዋት በተለይ ለአንድ ሰዓትና ከዛ በላይ alpha state ውስጥ ነው የሚቆየው ልብ ካላችሁ። ስለዚህ ፊታችንን እየታጠብን alpha state ውስጥ ነን። ልብስ እየቀየርን alpha state ውስጥ ነን። አንዳንዶቻችን ቁርስም እየበላን alpha state ውስጥ ነን። ስለዚህ ያንን alpha state ውስጥ ባለንበት ጊዜ የምንሰማውን እንጠንቀቅ፣ የምናሸተውን እንጠንቀቅ፣ የምናስበውን እንጠንቀቅ፣ የምንዳስሰውንም እንደዚሁ። ስለዚህ ማታም ስንተኛ የምናስበው ህልሞቻችንን፣ ግቦቻችንን መሆን አለበት። ህልሞቻችን የህሊና ሊሆኑ ይችላሉ፣ የስጋ ሊሆኑ ይችላሉ፣ የመንፈስ ሊሆኑ ይችላሉ። ችግር የለውም። ግን ፍላጎታችን ላይ እሱን እያሰብን እንተኛ። እሱን በምናብ እያየን ስለ እሱ እያመሰገን ቅድም ሶል ቅድሚያ አመስግኑ ብሏል አይደል? ለዚህ ነው ያለው። ሰዓቱን ደግሞ ምረጡለት። ያችን የምታመሰግኑበትን ሰዓት subconscious mind ክፍት በሆነበት ሰዓት ማለት ነው። ጠዋትም ስንነሳ መጀመሪያ ማድረግ ያለብን ምንድን ነው? ምስጋና፣ ጸሎት ማድረግ ግልጽ ነው። ማመስገን ስለምትፈልጉት ነገር ይሄን ስላሳሰብከኝ አመሰግናለሁ። By the way የሚያሳስብ ማን ነው? መልካም ነገር የሚያሳስብ ማን ይመስላችኋል? ፈጣሪ ይመስለኛል እኔ ስጠረጥር። ስለዚህ ስላሳሰብከኝ አመሰግናለሁ። እኔ genius ነኝ ራሴ ነኝ የፈጠርኩት ካላችሁ ይሄ የፈጠርክበት ነገር ራሱ እኮ ያንተ አይደለም።
ስለዚህ እንዴት ራሴ ይባላል? ስላሳሰብከኝ አመሰግናለሁ፣ እንዲህ አይነት ነገር እንድመኝ ስላደረግኝ አመሰግናለሁ ብትሉ ይሄ ነገር እንዳላችሁ እየቆጠራችሁ ነው አይደለም? ሀሳቡ ስጦታ ነው ብላችሁ መያዝ ጀምራችኋል። ላለው በህሊናው ላለው ደግሞ በምን ይጨመርለታል? በአካል ይጨመርለታል። ህሊናችሁ ውስጥ መልካም ነገር እንዲቆይ በፈቃድ ሰዓት መድባችሁ ጠዋት ስትነሱ alpha state ውስጥ ስለሆናችሁ ማታ ስትተኙ እንደዚሁ። ሌላ alpha state ውስጥ የምንሆንባቸው ወቅቶች በማንኛውም ቀን ቀን drowsy የሆናችሁበት የማንጎላጀት የእንቅልፍ ስሜት በተሰማችሁ ጊዜ እዛ ውስጥ ገብታችኋል። ብዙ ሰዎች በአደንዛዥ እጽ እና በተለያዩ ሱሶች የሚጠቁት ለምንድን ነው? ወደ alpha state ውስጥ ስለሚያስገባ ነው። አልኮሆል፣ አደንዛዥ እጽ ወዘተርፈ ወደ alpha state ውስጥ ያስገባቸዋል። Alpha state ውስጥ ስንገባ አንደኛው መለያው ምንድን ነው? You become relaxed ነው የምንሆነው። ስለዚህ ሰዎች ከዚህ ከ beta state ለመውጣት ቶሎ ብለው ምን ያደርጋሉ? እዛ ሱሳቸው ውስጥ ይገባል። ያ ሱስ ደግሞ መጥፎ ሌላ damage ያመጣል በመንፈስም በአካልም በህሊናም ላይ። ስለዚህ alpha state ውስጥ በዚያም ይገባል። ሌላው በ hypnotherapist ኦች ሊሆን ይችላል፣ በ psychotherapist ኦች ሊሆን ይችላል። Therapy በሚሰጥ ጊዜ ሰዎችን critical mind ኣቸውን overload በማድረግ ምን በማድረግ overload በማድረግ ወደ alpha state ውስጥ ማስገባት ይቻላል። አንድ practice ማድረግ የምትፈልጉ ፈቃደኛ የሆናችሁ ሰዎች ብቻ አንድ ጊዜ upright position ቁጭ በሉልኝ። እግሮቻችሁና እጆቻችሁን relax አድርጉ። የምትፈልጉ ግዴታ አይደለም። Alpha state ውስጥ አትተኙም። እሺ አይዟችሁ፣ እንደነቃችሁ ነቄ እንደሆናችሁ alpha state ውስጥ ለመግባት። ስለዚህ overload የማድረጉን process 5 ደቂቃ ስለሌለን እሱን ድረስ አላደርገውም። ግን አንድ የምሰጣችሁን ትዕዛዝ ዝም ብላችሁ ትዕዛዙን ተከተሉ። አንድ ቃል የምገባላችሁ ነገር ምንም መጥፎ እርኩስ መንፈስ ወደ እናንተ እንዲገባ አላደርግም። ይኸው በእሱ ፊት ቃል እገባለሁ። የምትፈሩ ካላችሁ ቢያንስ የምፈራው ይመስለኛል። እሺ፣ ስለዚህ እንዳትጨናነቁ። እዚች ጋር አንድ ነጥብ ፈልጉና ለምሳሌ ነጥብ የቱ ጋር እናድርግ? እችን F ብቻ ተመልከቱልኝ፣ እሷን ብቻ። Okay፣ አሁን ተመልከቱ ስል ወደ ሌላ አይታይም ማለት ነው። እሺ፣ አሁን አንዳንዶቻችሁ እኔን እያያችሁ ነው። F ተመልከቱ ስል F ሌላም ፈልጉ አላልኩም። ምንድን ነው ያልኩት? እቺ። ስለዚህ ወደ ሌላ ቦታ አትሄዱ፣ እሷን ብቻ ተመልከቱ። F ን ብቻ እየተመለከታችሁ በጣም ጥሩ። ከዛ ወደ ውስጥ ተንፍሱና F ን እያያችሁ ወደ ውስጥ ተንፍሱና ትንፋሽ ያዙ። በደንብ ብዙ ትንፋሽ ያዙ። ያዙት እዛው እንዳለ ማለት ነው። ልቀቁ እስክል ድረስ ያዙት። ልቀቁ እስክል ድረስ ያዙት። በጣም ጥሩ። አሁን ወደ ውጭ ተንፍሱ። F ን ብቻ እያያችሁ፣ F ን ብቻ እያያችሁ አሁን ትንፋሻችሁን ወደ ውስጥ አየር ሲገባና ወደ ውጭ ሲወጣ አጢኑት። በሀሳባችሁ ደግሞ ሳምባችሁ ላይ አተኩሩልኝ። ሳምባ ላይ አተኩሩና ወደ ውስጥ ትንፋሽ ሲገባ እንዴት ነው የሚገባው? በአፍንጫዬ ውስጥ፣ ከዛ በኋላ ወደ ሳምባው፣ ሳምባ ውስጥ ሲገባ እንዴት፣ ሲወጣም እንደዚሁ እሱን አስቡ። ቦታ የምታዩት እንዳይቀየር እዛው ይሁን። ሀሳባችሁን ትንፋሻችሁ ላይ አድርጉ። ሀሳባችሁን ትንፋሻችሁ ላይ አድርጉ። በጣም ጥሩ። ከዛ በኋላ ቁጥር ትቆጥሩልኛላችሁ በልባችሁ። ሀሳባችሁ ሳምባ ላይ፣ ከሳምባ ሌላ ቦታ ሲሄድ ወደ ልብ ምናምን ሰፈር መንደሩ ሲገባ ምናምን መልሱትና ቀጥታ እዚሁ አድርጉ። የሚቀጥለው ከ20 ጀምሮ ቀስ በቀስ ቁጥር ቁጠሩልኝ። 20 ቀስ እያላችሁ 19፣ ሀሳባችሁ ሲበተን ወደ ሳምባ መልሱት። ቁጥሩን መቁጠር ቀጥሉ። 0 ላይ ስትደርሱ እጃችሁን ታወጡልኛላችሁ። ግራ እጃችሁን ወደ ላይ ታወጣላችሁ። ከዛ አታቆሙም፣ እንቀጥላለን exercise ኡ። ሰውነታችሁ በዚህ ሰዓት ምናልባት contract ሊያደርግ ስለሚችል ትከሻ አካባቢ፣ ወገባችሁ አካባቢ፣ እግራችሁ፣ እጃችሁ relax ይሁን። በደንብ ልቅቅ አድርጉት። ይሁን እንደዚህ ውጥር ካለ ልቅቅ relax እያደረጋችሁ ሀሳባችሁ አሁንም እየቆጠረ ስትጨርሱ እጅ አውጡልኝ። ስትጨርሱ በጣም ጥሩ። ግራ እጅ አውጡ ነው ያልኩት። በጣም ጥሩ። ሌላ ነገር አትዩ፣ እዛው ላይ እያያችሁ ቀጥሉ። እሺ፣ አመሰግናለሁ። አሁንም እዛው ያለው እጃችሁን አውርዱ። የጨረሳችሁ ሰዎች እጃችሁን አውርዱና ከአንድ ደግሞ ወደ 20 እየቆጠራችሁ ትንፋሻችሁ ላይ ሀሳባችሁን አድርጋችሁ ከ1 ወደ 20 ቀስ በቀስ እየቆጠራችሁ 20 እስክትደርሱ ድረስ የሆነ green area ላይ፣ በጣም የሚያስደስት green area፣ ነፋሻማ የሆነ ንፋስ እየነፈሰ እዛ ላይ walk እያደረጋችሁ እንደሆነ አስቡ። እሱን እያሰባችሁ አንድ ስትሉ green area ው ላይ በባዶ እግራችሁ በጣም ደስ የሚል ሳር እየረገጣችሁ እየሄዳችሁ እንደሆነ አስቡ። ሁለት ስትሉ በግራ እግራችሁ ረገጡት። አንድ ማነው ሶስት ስትሉ በቀኝ እግራችሁ ወደፊት walk እያደረጋችሁ ንፋሱን ልብ በሉ። የምትቆጥሩትን ቁጥር ቁጠሩ። አይናችሁ እዛች F ላይ ይሁን።
በእንደዚህ አይነት ቀጥሉ። ልክ 20 ላይ ስትደርሱ ስትጨርሱ ከዚያ feel እንድታደርጉ እፈልጋለሁ። ፍቅር የሚል ትልቅ ቃል ወደ እናንተ መጥቶ በንፋስ ወደ ውስጣችሁ ግብት ሲል ፍቅር 20 ላይ ልክ ስትደርሱ ፍቅር የሚል ቃል ወደ ውስጣችሁ ግብት። ከዛ ደግሞ አሁንም እየሄዳችሁ 21 ስትራመዱ ሰላም የሚል ቃል መጥቶ ውስጣችሁ የሰላምን ስሜት በእያንዳንዷ የሰውነት ክፍል ሲያስገባ አይናችሁ አሁንም እዚሁ F ላይ ይሁንልኝ። 22 እያላችሁ ስትሉ ደግሞ ጤና፣ ጤንነት በሰውነታችሁ እንዳለ ሙልት ሲል፣ ከዛ ደስታ፣ ደስታ ደግሞ በሰውነታችሁ እንዳለ ቁጥሩንም እየቆጠራችሁ እየቆጠራችሁ ደስታን፣ ፍቅርን፣ ጤናን፣ ሰላምን ወደ እናንተ ግብት ሲል በጣም ጥሩ። ፍቅር፣ ሰላም፣ ጤና፣ ደስታ፣ መትረፍረፍ። ፍቅር፣ ሰላም፣ ጤና፣ ደስታ፣ መትረፍረፍ። ፍቅር፣ ሰላም፣ ጤና፣ ደስታ፣ መትረፍረፍ። በጣም ጥሩ። አይናችሁን አሁን ወደምትፈልጉበት ቦታ ማድረግ ይቻላል። አሁን ምንድን ነው ይሄ system ያደረገው? Overloading ነው። አንድ ነገር ላይ ስታዩ አይናችሁ፣ አይን በብዛት ምንድን ነው nature ኡ? የመርጋት nature ነው ያለው ወይስ የመላወስ ነው? ስለዚህ ወደ አንድ ቦታ ስታደርጉት critical mind overloaded ይሆናል። ቁጥር ቁጥር ወደኋላ ሲባል የትኛው ጋር ነኝ እያለ ያስባል። አይን ሊንቀሳቀስ ይፈልጋል፣ ተከልክሏል። ሁሉንም control control እያደረጋችሁ ስትመጡ በ therapy session በእንደዚህ አይነት ሰዎች እስከ theta state ድረስ እንዲገቡ ማድረግ ይቻላል። 5 ደቂቃ ያክል ብንሰራ ከእናንተ ጋር ወደ alpha state already አሁን የ mind wave ኣችሁ ቢለካ ከ beta ወደ አልፋ እየሄደ process ላይ ነው ያቆምነው። ስለዚህ በዛ state ውስጥ በምትሆኑበት ጊዜ መልካም ፍቅር፣ ደስታ ምናምን የሚለውን ቃል የሰጠኋችሁ receptive ስለሆናችሁ በዛ ሰዓት ስለሌላ ነገር ምሳሌ መስጠት የለብንም። በጎ የሆነው መልካም የሆነ ነገር ብቻ መሆን ስላለ ይህ ነው እንግዲህ ህሊናችን፣ የኔና የእናንተ ህሊና ይህ ነው። ይህ ከሆነ next week ምን እናያለን? እንዴት አድርገን ለውጥ እንደምናመጣ ሶስት step ኦች እናያለን። ለዚህ ሳምንት ግን ለአሁኑ የምንጨርሰው ምንድን ነው? እኔና እናንተ ፍላጎት አለ። You want to dash የሆነ ፍላጎት አላችሁ። ጭንቅላታችን እንዴት trick እንደሚያደርገን አይተን ነው የምንጨርሰው። ለምሳሌ ዛሬ ያለኝ ገቢ አለ። ዛሬ ያለኝ ገቢ 10,000 ብር ከሆነ 100,000 ብር ላይ ለመድረስ እፈልጋለሁ። ዛሬ ያለኝ ገቢ 50,000 ብር ከሆነ 500,000 ብር ላይ 1 ሚሊዮን ብር መድረስ እፈልጋለሁ። ዛሬ ያለኝ ገቢ 1 ሚሊዮን ከሆነ 10 ሚሊዮን መድረስ በገንዘብ። ዛሬ ያለኝ ልምምድ አለ። በመንፈሳዊ ልምምዴ አንካሳ ነገር ከሆንኩኝ ነገ እንደው ሃይማኖቴ በሚፈልገው መልኩ መጾም፣ መጸለይ ምናምን ወደ እምነት ተቋሜ፣ ተቋም ሲባል ደስ የማይለን ሰዎች አሉ፣ ይቅር በሉኝ፣ ለሁሉም መናገር ስላለብኝ ነው። መሄድ እፈልጋለሁ። ፈጣሪን የማመልክበት ቦታ፣ ተግባር፣ ስነ ስርዓት፣ እነሱን ነገሮች ቢያንስ እችን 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 ማድረግ እፈልጋለሁ። እያደረኩ አይደለም። እሱ ልምምድ ውስጥ መግባትና ያንን መኖር እፈልጋለሁ፣ ግን እየኖርኩኝ አይደለም። ፍላጎት አለ። ፍላጎት ሲመጣ ምንድን ነው የሚያደርገው mind ኣችን ውስጥ? ይህን ስልጠና ወስዳችሁ ፍላጎት ይመጣል። መጽሐፍ አንብባችሁ ፍላጎት ይመጣል። ቴሌቪዥን አይታችሁ ፍላጎት ይመጣል። በጎም መጥፎም ፍላጎቶች ይመጣሉ። ወደ እነዛ ፍላጎት ለመሄድ ምንድን ነው የሚፈጠረው? በህሊናችን ውስጥ ፍላጎታችን ወደ critical mind ይመጣል። Critical mind ጋር ሲመጣ critical mind አያስገባም፣ ማመዛዘን አለበት። እንዴት ነው ያለኝ data information እኔ ጋር ያለው programming ምንድን ነው ብሎ ይገመግባል። ከ subconscious mind። ስለዚህ የመጣው ነገር እኔ በፍቅር መኖር አለብኝ ወይም በሃይማኖተኛ መሆን አለብኝ ወይም ሀብት ያስፈልገኛል ብዬ ወደ ተግባር ልገባ ስፈልግ subconscious mind ውስጥ ገብቶ critical mind check ሲያደርግ ስለ ሀብት ሊሆን ይችላል፣ negative ነገር ነው ያለው፣ ወይም ሀብት ሳይሆን ያለው ድህነት ነው ያለው። ከድህነት ጋር attachment ነው ያለው። Experience አለ፣ ልምድ አለ፣ አባባል አለ፣ የተነገረኝ ነገር አለ። እኔ ራሱ በድህነት አንዳንድ ጊዜ ያገኘሁት opportunity አለ። ለምን የድሃ ድሃ ሰርቲፊኬት ከቀበሌ አስወጥቼ ቤት ሲሰጥ ለእኛ ቤተሰብ ተሰጥቷል። ስለዚህ ሰርቲፊኬቱን መልቀቅ የለብንም። ከዚህ መውጣት ማለት ከ comfort መውጣት ይሆናል ማለት ነው። ስለዚህ ምን ያደርጋል? ይህን process አናየው፣ ፍላጎታችንን እናውቀዋለን። ልብ አድርጉ፣ conscious mind ውስጥ ያለውን ሀሳብ እናውቀዋለን። ለዚህ ነው ንቁ ህሊና የተባለ። ባለቤቱ ራሱ መታሰቡን የሚያውቀው ሀሳብ ነው። ውስጠ ህሊናና critical mind ግን ይህን ሲያደርጉ አናይም። ስለዚህ reject ያደርጋል subconscious mind። Reject ማድረግ ማለት ምን ማለት ነው? ስሜት ይሰጠናል። ቆይ በኋላ ሌላ ጊዜ ትሰሯል፣ አሁን ደክሟል፣ ባይሆንስ ዳውት ምናምን ይሰጠናል። ከዛ ስባል የጀመርነው ነገር ያስቋርጠናል። እንዳንጀምር ስሜታችንን ይይዘዋል፣ ወይንም ሰበቦች ይሰጠናል። ቀስ ብለህ ታደርጓል። ስንት ነገር ቆይ በኋላ እሰራዋለሁ ብላችሁ የተዋችሁታል። ቆይ በሚቀጥለው ዓመት ብላችሁ፣ ቆይ እንትን ልጨርስና ብላችሁ፣ ቆይ ዝግጁ አይደለሁም ብላችሁ፣ ቆይ ገና ነው እድሜ ብላችሁ፣ ቆይ ገና ቀጭን ነኝ ልወፍርና፣ ቆይ አጭር ነኝ ልደግና፣ ቆይ ምን አለፋ።